በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል አምላከ አበዊነ ቅዱሳን ዘተሳለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ቸርነቱ፣ ስለ ምሕረቱ፣ ስለ ይቅርታ ሁሉ ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባ በእግዚአብሔር በአምላካችን ሰላምታ እንዴት ሰነበታችሁ? እንዴት አላችሁ? ይቅር ባይ መሐሪ ቸር መድኃኔ ዓለም ለአምላክነቱ እንደሚገባ እናታችን እመቤታችን ንጽሕት ቅድስት ድንግል ማርያም፣ ቅዱስ ዕፀ መስቀሉ፣ ቅድስት ቤተ ክርስቲያኑ፣ ቅዱስ ዳዊት፣ ቅዱስ ጊዮርጊስ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ ትላለች ቅድስት ቤተ ክርስቲያን። እንኳን አደረሳችሁ፣ እንኳን አደረሳችሁ። ቸሩ መድኃኔ ዓለም አምላካችን የንጹሐንን በረከት ያሳድርብን። ከቅዱስ ዳዊት ሀብቱን፣ ከቅዱስ ጊዮርጊስ በረከቱን፣ ከቅዱስ ሮቆ ቃል ኪዳኑን አማላጅነቱን አይንሳን። እመቤታችን ድንግል ማርያም ሀገራችንን ቅድስት ቤተ ክርስቲያንን በሰላም ትጠብቅልን። እንግዲህ ከወትሮው ለየት ባለ መንገድ የዝክረ ቅዱስ ዳዊት ትምህርት እንደው አጭር እንዳይቋረጥ በሚል ነው የመጣሁት። ያው እንደምታውቁት በወቅቱ ሀገራችን ኢትዮጵያ ከተማችን ጎንደርም ካለችበት ሁኔታ አንጻር ጉባኤ ሰብስቦ ለማስተማር ትንሽ ያው የጸጥታ ሁኔታ በደንብ እስከሚረጋጋ ድረስ ያው ጉባኤያትን እያካሄድን እንዳልሆነ ይታወቃልና ለዛ ሲባል ከሚቀር ግን ከዚሁ ከቤቱ ነው ያው አልፎ አልፎ እንደምናደርገው ትምህርት እንማራለን ማለት ነው። ከሁሉ አስቀድሞ ግን ለደህንነታችን በጣም ለተጨነቃችሁ ላሰባችሁ እግዚአብሔር ይመስገን ደህና ነን እኛ። እንግዲህ ያው ዞሮ ዞሮ የምትሰሟቸው የምታዩቸው ነገሮች አሉ። መቼስ ይህች ዓለም እውነትን አትወድም፣ የእውነት ጠላት ናትና ያው የምታዩት ነው። ማሳደዱ እንዳለ ነው። ዞሮ ዞሮ አርፎ ተቀምጦ አገልግሎቱን የሚያገለግል እንግዲህ ወንጀለኛ ትቶ ወንጀል ያልሰራ ሰው እንዲያው በወንጀል አካባቢ ይገኛል ተብሎ እንኳን የማይገመት ሰው መቼስ በእግዚአብሔር ፊት ሁላችንም ኃጢአተኞች ነን። በሰው ፊት ግን ቢታይ ያጠፉትን ትቶ ያላጠፉትን፣ የገፉትን ትቶ የተገፉትን፣ የበደሉትን ትቶ የተበደሉትን ማሳደድ የተለመደ ነው። ዞሮ ዞሮ ፍትርት ተጓደለ፣ ድሃ ተበደለ፣ እውነት ቆሰለ ብሎ ዳኝነት የሚሰጥ እግዚአብሔር የሾመው እውነተኛ መሪ እስከሚመጣ ድረስ ያው እንግዲህ ይሄንን ነገር በአኮቴት መቀበልና ደግሞ መታገል የሚችል ሰው መታገል ነው። አሁንም ቢሆን ያው ይሄው ነገር እንደቀጠለ ነው። በተለይ ኦርቶዶክሳውያንን እውነተኞችን አርፎ የተቀመጡትን ቤተክርስቲያናቸውን ስለተከላከሉ ስለጠበቁ ብቻ ቤተክርስቲያንን ለምን ጠበቃችሁ፣ ለምን ተከላከላችሁ በሚል አንዳንዶቹ ደግሞ ጨርሶ ስለ ጉዳዩ በወሬ እንኳ ያልሰሙ ሰዎችን እንደ በወሬ ምን እንደተፈጠረ እንኳ ወሬ ያልደረሳቸውን ሰዎች ሁሉ ክርስቲያን ስለሆኑ ኦርቶዶክሳውያን ስለሆኑ በአደባባይ ስለሚያስተምሩ እነሱን ሁሉ ለማሳደድ የሚሞከርበት ነገር በጣም የሚያሳዝን ነው። ለሁሉም የሰው ልጅ የሚኖረው እግዚአብሔር ኑር ሲለው ነው፣ የሚሞተው ሙት ሲለው ነው። ማንም ስለፈቀደ ማንንም አይገልም። ማንም ስለፈቀደ ማንንም አያድንም። የሚገልም እግዚአብሔር ነው፣ የሚያድንም እግዚአብሔር ነው። እውነትም የእግዚአብሔር ነው። ስለዚህ ያው ሊያስፈራ ይችላል ሰው ሰውኛውን ያለው ነገር የምታውቁት ነው። ኦርቶዶክሳዊት ቤተክርስቲያን ያለችበት ሁኔታ እየደረሰው ያለው ግፍ የሚታወቅ ነው። ዞሮ ዞሮ አሁንም ቢሆን የምለው ኦርቶዶክሳዊ ወንድማማችነትን እንድትጠብቁ እንድንጠብቅ ከእግዚአብሔር ጋር እንድንታረቅ መቼስ ወጣም ወረደም ከፈጣሪያችን ጋር መጣላታችንም ስለሆነ ይህንን ያደረገው። ስለዚህ አቅማችንን ያክል በኦርቶዶክሳዊ ወንድማማችነት እየኖርን አቅማችን የቻለውን ያክል መስራት ያለብንን እየሰራን በጾምና በጸሎት የምንኖርበት ዘመን ላይ ነው ያለነው። አሁን በዓለ 50 ነው፣ ጾም የለም። በእርግጥ ግን በጸሎት እንትጋ፣ እግዚአብሔር ኢትዮጵያን ሰላም እንዲያደርጋት። ለምን ያለው ሁኔታ የምታውቁት ነው። በመላ ሀገሪቱ ችግሩ ዛሬ ኦርቶዶክሳውያን ላይ የሚመጣ ቢመስልም ነገር ግን የዓለም ታሪክ እንደሚያሳየን ወደ አንድ አቅጣጫ ብቻ ነገሮች አዘንብለው አይቀሩም። ነገ ከነገ ወዲያ እግዚአብሔር እጁን ይዘረጋል። ክንዱን የዘረጋ ጊዜ ፍርድ ይሰጣል። ፍርድ ይሰጣል። ፍርድ እኛ ከእግዚአብሔር ነው የምንጠብቅ፣ ከሰው እንደማንጠብቅም አየ ነው። እውነት ባለበት ሀገር ያጠፋ ሰው ይከሰሳል፣ ያጠፋ ሰው ይወቀሳል፣ ያጠፋ ሰው ይቀጣል። አርፎ የተቀመጠን ሰው በወሬ እነገሌ ስለ ጮሁ እነሱን ለማስደሰት፣ እነገሌ ስለተናገሩ፣ እነገሌ ስለዛቱ እነሱን ለማስደሰት ብሎ ያልሆነ ስራ የሚሰራ አካል በእውነቱ ሕሊና ቢወቅስ ጥሩ ነበረ፣ ሰብአዊነት ቢኖር ጥሩ ነበረ። እና ለሁሉም ላሰባችሁ ላዘናችሁ ወገኖቻችን ይሄው አንደኛ ለሀሳብም የገባችሁ ብዙዎች ስላላችሁ መቼስ እግዚአብሔርን በጸሎት እየጠየቅን ያለ ነው። ሌላ ምንም እያደረግን አይደለንም ያለ ነው። በእውነቱ ለዛ ነው ከማህበረሰብ ሚዲያ ትንሽ ገለል ያልነው። ለሁሉም እናንተም ጸልዩ ለማለት ያክል ነው። እግዚአብሔር አምላካችን ለኢትዮጵያ ለሀገራችን፣ ለሚገፉ ለሚበደሉ ለሁሉም ወገኖቻችን እምነት ዘር ሳይለይ ለሁሉም ለሚገፉ ሁሉ እግዚአብሔር ፍርዱን ይግለጥ። ፍርዱን እንዲገልጥ እንለምነው እግዚአብሔርን። እግዚአብሔር በቃ እንዲል ክንዳቸውን በማይገባ በሐሰት የሚዘረጉትን በተለይ ድሆችን ጯሂ አልቃሽ ተከላካይ የሌላቸው ወገኖቻችን እግዚአብሔር ክንዱን እንዲዘረጋላቸው እግዚአብሔር ፍርዱን እንዲገልጥ ልንለምነው ይገባል እና ደግሞ እርሱ የወደደውን ነገር እንዲሰራልን ልንለምነው ይገባል። እና ደህና ነኝ፣ ቸሩ መድኃኔዓለም ይመስገን። ያው ማሳስባችሁ ጸሎታችሁ አይለየን። ምክንያቱም ኦርቶዶክሳውያን እንደ ሰው እንደ ማንኛውም ሰው መጥፎ መሆን አቅቶን አይደለም። ነገር ግን ቅዱሳት መጻሕፍት ሃይማኖታችን መልካም ብቻ እንድንሆን ስለሚያዘን ሁልጊዜ ቅዱስ ጳውሎስ እንዳለ እንገፋለን። ሁልጊዜ ለምንድን ነው የምንገፋው? መልካም ስለሆንን፣ ለሀገር ደህንነት ለሀገር ሰላም ስለምንሰራ ሀገር የሚበጠብጠው ቀርቶ ለሀገር ሰላም መከራውን የሚያየውን ሰው፣ ለወገኖቹ ሰላም መከራውን የሚያየውን ሰው ማሳደድ ነውና የተያዘው ነገር። በቃ እኛ የምንፈልገው ጸሎት ነው። ደግመን ደጋግመን የምንለው ግን እንደ ሌሎቹ መጥፎ መሆን ግን አቅቶን አይደለም፣ አቅቶን አይደለም። ፍላጎቱ የሌለን ለምንድን ነው ያንን አድርገነው የማናቅ ማድረግም የማንፈልገው ለምንድን ነው ብሎ የሚጠይቅ ካለ እግዚአብሔር አምላካችን ያዘዘን ይህንን ስለሆነ፣ ያዘዘን ማንንም ፍጡር እንድንወድ ለሁሉ ሰው ሰላም እንድንሰራ ስላዘዘን ነው። ይህንን ነው እያደረግን ያለ ነው። ለዚህ ነገር የሚመጣውን ነገር ደግሞ በእግዚአብሔር አስቻይነት እንቀበለዋለን እንደ ቸርነቱ። አሁን ባጭር ወደ ዝክሩ እንለፍና የቅዱስ ዳዊትን የቅዱስ ጊዮርጊስን ነገር የተወሰነ እናነሳለን ማለት ነው። እንግዲህ ትምህርታችን ርዕስ የሚወስደን ወደ መዝሙር 118 ይሆናል። መዝሙር 118 እንደምታውቁት አሌፋት ይባላል። ቅዱስ ዳዊት መከራ በደረሰበት ጊዜ ከጸለያቸው ጸሎቶችና ለብዙ ዘመን ተተርጉሟል። ለትሩፋን ሆኗል። ከዚያም በኋላ ለነበሩ ምዕመናን አገልግሏል። ዛሬም ላለን ያገለግላል እና ቅዱሱ ሰው በመዝሙር 118 ዋው በሚለው የአሌፋት ዝርዝር ቁጥር 41 ላይ ወይም መዝሙር 118፣ ይሄ እጃችሁ ላይ ሞባይል ላይ ያለው 119 ነው የሚለው፣ 118 ቁጥር 40 ጀምሮ ዋው ብሂል ዋሂድ እግዚአብሔር፣ ዋው ማለት እግዚአብሔር አንድ አምላክ ነው፣ አንድ ነው ብሎ ነው የሚጀምረው። አማርኛውን ላንብብላችሁ። እነሆ ትእዛዝህን ናፈቅኩ፣ በጽድቅህ ሕያው አድርገኝ። አቤቱ እንደ ቃልህ ምሕረትህና መድኃኒትህ ይምጡልኝ። በቃልህ ታምኛለሁና ለሚሰድቡኝ በነገር እመልስላቸዋለሁ። በፍርድህም ታምኛለሁና የእውነትን ቃል ከአፌ ፈጽመህ አታርቅ። ለዘለዓለም ዓለም ሁልጊዜ ሕግህን እጠብቃለሁ፣ ትእዛዛትህንም እፈልጋለሁና አስፍቼ እሄዳለሁ። በነገስታት ፊት ምስክርህን እናገራለሁ፣ አላፍርምም። እጅግም በወደድኋቸው በትእዛዛትህ ደስ ይለኛል። እጆቼንም ወደ ወደድኋቸው ወደ ትእዛዛትህ አነሳለሁ፣ ስርዓትህንም አሰላስላለሁ ይላል። ስለ ቅዱስ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም ሃሌሉያ። ቸሩ መድኃኔ ዓለም አምላካችን ስሙ በድጋሚ የተመሰገነ ይሁን። የትምህርታችን ርዕስ አጭር ወኢይትኀፈር የምትለው አላፍርምም፣ ወእነግር ስምዓከ በቅድመ ነገሥት ወኢይትኀፈር፣ በነገስታት ፊት እውነትህን እመሰክራለሁ ስለዚህም አላፍርም። ይህ ነው ርዕሳችን። በነገስታት ፊት ምስክርነትህን እናገራለሁ ስለዚህም አላፍርም ይላል። ተናጋሪ ቅዱስ ዳዊት ነው። አናጋሪ መንፈስ ቅዱስ ጌታችን ነው። እንግዲህ እንደምታውቁት ነቢየ ጽድቅ ወልበ አምላክ ቅዱስ ዳዊት በቤተ ክርስቲያናችን በብሉይ ኪዳን የነበረ ጻድቅ ነቢይ፣ የነገስታት ሁሉ አለቃ፣ ፍትርት ተጓደለ፣ ድሃ ተበደለ የሚል እውነትን የሚሻ ለእውነት የቆመ ቅዱስ ሰው ነበረ ቅዱስ ዳዊት። ታዲያ እግዚአብሔርን የሚያመልክ ዘማሪ፣ አመስጋኝ፣ አገልጋይ፣ ባለጣዕመ ዜማ ነውና በአሌፋቱ ብዙ ጊዜ በብሉይ ኪዳን የነበሩ አባቶቻችን ልክ ሰቆቃወ ኤርምያስ እንደምትመለከቱ አሌፋቱ ለሐዘን ነው የሚያገለግሉት። አሌፋቱ ማለት 22 ቤት ናቸው። እንግዲህ አሌፍ ብሎ ጀምሮ ከዛ ቤት አለ፣ ከዛ ጋሜል አለ፣ ከዛ ዳሌጥ እያለ እስከ መጨረሻ እስከ ታው ድረስ እስከ 22ኛው አንቀጽ ድረስ ይሄዳልና እስራኤላውያን ሐዘን በደረሰባቸው ጊዜ፣ መከራ በደረሰባቸው ጊዜ ወዲህ የቅዱስ ዳዊትን አሌፋቱን ወዲህ የቅዱስ ኤርምያስን ሰቆቃው በአሌፋት የተደረሱትን እነሱን እየደገሙ ይጸልዩ ነበረ። ቅዱስ ዳዊት ይህንን ነገር ስለምን ተናግሮታል ብሎ አንድም ስለ ራሱ፣ አንድም ስለ ትሩፋን ተናግሮታል። አንድም በኋላ ዘመን በየዘመኑ ስለሚመጡት ተናግሮታል። እንግዲህ ቅዱስ ዳዊት በንጉስ በመሰደድ ደረጃ ከሚታወቁት ንጉስ ነው። እሱ ግን አንደኛ እግዚአብሔር ከቀባው በኋላ እግዚአብሔር ቀብቶ ቢያነግሰውም ነገር ግን ሳኦል ለ18 ዓመት አሳዶታል። በንጉሱ በሳኦል እጅ ተሰዷል። ምን አጥፍቶ? ምንም አላጠፋም። ምንም አላጠፋም። እንዲያውም ሳኦል በታመመ ጊዜ በገና እየደረደረ በጣዕመ ዜማ ይፈውሰው ነበረ። ለችግሩ መፍትሄ የሚሰጠው እሱ ነበረ። ለችግሩ መፍትሄ ስለሰጠው ግን የበለጠ ይቀናበት፣ ይጠላው ነበረ። የበለጠ ይጠላው ነበረ። ስለዚህም ነገር በመዝሙር 139 ላይ ቅዱስ ዳዊት ምን ብሏል? አድኅነኒ እግዚኦ እምብእሲ እኩይ፣ ከክፉ ሰው አድነኝ። ክፉ ሰው ማለት ስራዬ ብሎ ያለ ምክንያት ያለ ነገር በጎ ሲያደርጉለት ፈደዩኒ እኪተ ህየንተ ሰናይት ይላል መዝሙር 108 ላይ ራሱ ቅዱስ ዳዊት በጎ ስለሰራሁላቸው ክፉ መለሱልኝ ይላል። ልክ እንደምትመለከቱት በጎ የሰራች ቅድስት ቤተክርስቲያንን ሀገር ስለሰራች ሀገር ስላኖረች አሁንም በሰላም በፍቅር ስለ ሀገር ስለምትጸልይ ለሀገር ስለምታስብ የሚከፈላትን አስቡት። እና ቅዱስ ዳዊት መልካም ስለሰራ ስለዚህ አፈንታ ሳኦል ያሳድደው ነበረ፣ ያሰቃየው ነበረ። 18 ዓመት አሳዶታል። ነገር ግን እግዚአብሔር ሳኦልን በሚቀጣበት ጊዜ ቀጥቶ ከጎዳና አስወግዶታል። እና ቅዱስ ዳዊት ምን ይላል? ወእነግር ስምዓከ፣ ምስክርነትህን ማለትም እውነትህን በቅድመ ነገሥት፣ በነገስታት ፊት እናገራለሁ ይላል። በነገስታት ፊት እናገራለሁ። በማንም ሰው ፊት ቢሆን የእግዚአብሔርን እውነት መናገር ይገባል። የእግዚአብሔር እውነት በማንም ፊት አትሸሸግም። በዘመነ ዲዮቅልጥያኖስ፣ በዘመነ መክሲሚያኖስ፣ በዘመነ ኔሮን፣ በዘመነ ትራጃን ወይም ጠራብሎስ፣ በዘመነ ዳኪዮስ፣ በዘመነ ኡልያኖስ፣ በሌሎቹም አዝማናት ነገስታቱ እየተነሱ ክርስቲያኖችን ሲያሰቃዩ እች ቃል ናት። ዛሬ የቅዱስ ጊዮርጊስ በዓል ነው። ቅዱስ ጊዮርጊስም ይዘምረው ነበር ይሄንን ምን በማለት ወነግር ስምዓከ በቅድመ ነገሥት ወኢይትኀፈር፣ በነገስታት ፊት ምስክርነትህን እውነትህን እናገራለሁ፣ ደግሞ ስለዚህ ነገር አላፍርም፣ ስላንተ እውነት አላፍርም ይላል ቅዱስ ዳዊት። እውነቱን የእግዚአብሔርን እውነት ለመናገር ያላፈረ ቅዱስ ዳዊት አባታችን ክብር ምስጋና ይገባል። ባጭር እንዲህ አድርገን እንለፍ። ኋላም አቤሴሎም አሳዶታል። ኋላ እንደገና ቅዱስ ዳዊት ካረፈ በኋላም የቅዱስ ዳዊት ወገኖችን ስላሳደዱ ይሄ ነገር ተጠቅሷል። ለትሩፋንም ተነግሯል። በነገስታት በፋርስ፣ በባቢሎን፣ በጽር፣ በሜዶን ነገስታት ፊት እውነትን የመሰከሩ ሰለስቱ ደቂቅ፣ ዳንኤል፣ ዘካርያስ፣ ኤርሚያስ የመሳሰሉ ነገስታት የመሳሰሉ ነቢያት አባቶቻችን በነገስታቱ ፊት እውነቱን ተናግረዋል። ስለዚህም አላፈሩም። መከራ ቢደርስባቸውም አላፈሩም። ምክንያቱም በእግዚአብሔር እውነት የሚያፍር ሁሉ እግዚአብሔር ደግሞ ያፍርበታል። ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ ሲል ተናግሯል። በሰው ፊት የሚያፍርብኝ ሁሉ፣ በሰው ፊት የማይመሰክር የኔን እውነት የሚያፍርብኝ ሁሉ እኔም በሰማዩ አባቴና በመላእክቱ ፊት አፍርበታለሁ፣ እክደዋለሁ። በሰው ፊት የሚክደኝ እኔም በሰማዩ አባቴ ፊት እክደዋለሁ፣ የሚያፍርብኝ አፍርበታለሁ ብሏል። ስለዚህ ክርስቲያኖች የእግዚአብሔርን እውነት፣ የቤተ ክርስቲያንን እውነት፣ የመዳናችንን እውነት፣ ሰማያዊውን እውነት ለመናገር ማፈር አይገባም። እውነቱን መናገር ነው። ለምን እውነት ይሸሸጋል? ዛሬ ይሄ አይደለ የቸገረን ነገር? የእግዚአብሔርን እውነት በቤተ ክህነትም ያለ በሌላም በሌላም ያለ ሁሉም ሰው የሚጠላን ለምንድን ነው? ለምን ጠላን? ሰው ገደልን፣ ዘረፍን፣ ቀማን፣ ተጋፋን፣ ማንን ምን አደረግን? ተጎድተን አይደለም የምንኖረው? ተጎድተን። ነገር ግን በዳዩ ልክ ልዑለ ቃል ኢሳይያስ በመጽሐፈ ትንቢቱ ምዕራፍ 7 ቁጥር 1 እንደሚለው ጨለማውን ብርሃን ብርሃኑን ጨለማ የሚሉ ሰዎች አሉ። ለእነዚህ ሰዎች ወዮላቸው ብሏል።
ጨለማው እንደ ብርሃን ይታያል። ጨለማ አድራጊው፣ ክፉ አድራጊው፣ ሀገር አፍራሹ እንደ ብርሃን እንደ መልካም ሰው ይታያል። ብርሃኑ ለሀገር የሚታገለው ደግሞ እንደ ጨለማ ይታያል። ስለዚህ በብሉይ ኪዳን የነበሩ እነ ኤርምያስ፣ እነ ዳንኤል፣ ሰለስቱ ደቂቅ፣ እነ ዘካርያስ፣ እነ ሕዝቅኤል የመሳሰሉ እውነተኛ አባቶቻችን በነገስታቱ ፊት እውነቱን ተናግረዋል። አዎ መከራ ደርሶባቸዋል፣ ግን አላፈሩም። እግዚአብሔር ከነሱ ጋር ነበርና የእግዚአብሔርን እውነት የያዘ ሁሉ እግዚአብሔር ከእሱ ጋር ይኖርለታልና አላፈሩም። እንዲህ እየተባለ ይተረጎማል። ለዕለቱ በዓል ጉዳይ ሰዓት እንዳይሄድብን ወደ አባታችን ወደ ቅዱስ ጊዮርጊስ እንምጣ። ዛሬ ሊቀ ሰማዕታት ቅዱስ ጊዮርጊስ ኃያል መዋኢ ድል አድራጊ፣ 70 ነገስታት ተሰብስበው መክረው ዘክረው ገርፈው ገፈው አሰቃይተው ቆራርጠው ፈጭተው እንኳ ያልቻሉት አንድ ሰው ነው። ክርስቲያን በነገራችሁ ላይ እውነትን የያዘ ሰው ይሄ ነው። ግን ትዕግስት ይጠይቃል በእውነቱ። አዎ ሰውነታችን ደካማ ናት። በተለይ በዚህ ዘመን ያለን ክርስቲያኖች ሰውነታችን ደካማ ናት። እስራቱን እንፈራለን። አዎ ሁላችንም ግርፋቱን እንፈራለን። አዎ ቀላል አይደለም። መንፈስ ቅዱስ ያላለዘባት ሰውነት መከራውን አትችለውም፣ ይከብዳል። ግን ቅዱስ ጊዮርጊስን ተመልከቱ። ከዘረንቶስና ከቴዎብስታ ተወልዶ በመልካም ክርስትና እዚያው ፍልስጤም ልዳ አካባቢ አድጎ ክርስትናውን ተምሮ በ20 ዓመቱ አባቱ ሲያርፍ የአባቱን ምስፍና ለመውሰድ ሲሄድ የመጀመሪያው ቤይሩት ላይ፣ ዛሬ ቤይሩት በጥንት አጠራር ቢሩት የምትባል የሊባኖስ ከተማ ቢሩት ትባላለች በእኛም ሀገር፣ እናንተ ደግሞ በውጭ ሀገር ያላችሁ ቤይሩት ትሏታለች። እዛ ሀገር ሲደርስ የሀገሩ ሰው እግዚአብሔርን ትተው፣ እውነቱን እግዚአብሔር ትተው የሐሰቱን ዘንዶ የሐሰቱን ደራጎን ያመልኩ ነበርና ያችን ቢሩታዊት ሴት የመጨረሻ ሰው ጠፍቶ እሷ ተሰጥታ ነበርና ከቤተ መንግስት ወገን የሆነች ሴት ደርሶ ምን ሆነሽ ነው ሲላት እውነቱን ስትነግረው፣ ከዚያ እሷ ደግሞ መልካም ናትና መጥቶ አንተ እንዳይበላህ እኔን ብቻ እንዲበላኝ ባክ ከዚህ ዘወር በል አለችው። እኔ ኢየሱስ ክርስቶስ ጌታዬን ማመልክ ነኝ ብሎ ጠብቆ ጸሎት አድርሶ ያን የሚያክል አንድ እስከ አፉ እሳትና መርዝ የሚተፋ ደራጎን ገሎ ወደ ከተማው ወስዶ ሕዝቡን አሳምኖ እንዲጠመቁ አድርጎ ለቤይሩት ሰዎች፣ በዛ ዘመን የነበሩት ለቤይሩት ከተማ ሰዎች ሐዋርያቸው ሆኗል። ከዚህ አልፎ ወደ ዱዲያኖስና ወደ ሰባው ነገስታት ሲደርስ እግዚአብሔር ተክዶ ጣዖት ቆሞ፣ ከ70 በላይ ጣዖት ቆሞ፣ የሰባ ጣዖት አለቃ ተብሎ እነ አጵሎን እና አርዳሚስ እነ ዜውስ የሚባሉ ጣዖታት ቆሞ እግዚአብሔር ተክዶ አየ። አሃ እግዚአብሔር ተክዶ እውነት ተጥሳ ክርስቲያኖች እየታረዱ ምን ያደርግልኛል እኔ ስልጣን አለ ቅዱስ ጊዮርጊስ። ምን ያደርግልኛል? ስለዚህ ከዛሬ ጀምሮ የማንም ሳይሆን የእግዚአብሔር ወታደር ሆናለሁ ብሎ አገልጋይ የነበሩ ሰዎችን ነፃ ለቆ ሀብት ንብረቱን በሙሉ ለነዳያን አካፍሎ በሰብአ ነገስታትና በንጉሰ ነገስቱ በዱዲያኖስ ፊት ቆሞ ክርስቲያናዊ አነ፣ አዎ የማናፍርበት ነገር ነው፣ ክርስቲያን ነኝ ብሎ መሰከረ። ክርስቲያን ነኝ ማለት በዘመነ ሰማዕታት ምን ያህል ዋጋ እንደሚያስከፍል ታውቁታላችሁ። ዛሬም ያው የምታዩት ነው። ከዚያ በኋላ ቅዱስ ጊዮርጊስ ጌታ እመቤታችን ተገለጡለት። ቅዱስ ሚካኤል ረዳት ሆኖ ተሰጠው። እመቤታችን አይዞ 3 ጊዜ ትሞተ ትነሳለህ፣ በአራተኛው እንወስድሃለን፣ 7 ዓመት ትሰቃያለህ፣ ከጎንህ ነን አሉት። በቅዱስ ጊዮርጊስ ላይ የደረሰው ስቃይ መከራ 1 2 3 4 ተብሎ ተዘርዝሮ ተገልጦ የሚጨረስ ነገር አይደለም። የቅዱስ ጊዮርጊስ ስቃይ መከራ ምን ይነገራል? ለዛ ነው ደራሲው እስፍንተ እዜኑ ለጊዮርጊስ ጻማሁ፣ የቅዱስ ጊዮርጊስን መከራ ስንቱን እናገራለሁ። እንበለ ፍትሕ ኩነኔሁ፣ ያለ ፍትህ ያሰቃዩትን እስከ ትውዝናለው በዲበ ንጽሕት አፉ፣ ራሱን ሲቀጠቅጡት በብረት ናላው ተበጥብጦ ባፍ ባፍንጫው ወጥቶ ከመሬት ይወድቅ ነበረና እንዲህ አለ። ገርፈው በውሃ እየነከሩ ይገርፉታል። ታውቃላችሁ አይደል? ውሃ የነካው ሰውነት ከተገረፋችሁ በኋላ ሲነካው ያቃጥላል። እንደገና እዛ ላይ ይገርፉታል። ታዲያ አካሉን በሳስተው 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 መጥተው ሙቃስ የሚባል አደባባይ ላይ ሲያቆሙት ሰውነቱ ላይ እንደ ከባህር ተነክሮ እንደወጣ ሰው ደም ይንጠፈጠፍ ነበር። ለዛ ነው በአውደ ሙቃስ ቆመ እንዘ ያንጸፈጽፍ ደመ ትዕግስቶ እስከፈጸመ ስማ ገድሉ እጹብ ለሰሚ አደመ ያለ ደራሲው። ለዛ ነው ደሙን እያንጠፈጠፈ እስከ ትዕግስት ጫፍ ድረስ ቆሟል። ከዛ ውጪ በመከራ ካሰቃዩት ስቃይ መካከል ሁልጊዜ ጥር 18 የምናስበው ሐረድዎ ወስደው ከ10 ቆረጡት። ወገመድዎ አረዱትና ከ10 ቆራረጡት። ወዘረው ስጋው ከመ ሐመድ ያንን በምጣድ አበሰሉት፣ ፈጩት። ይድራስ የሚባል ተራራ ላይ ወስደው በተኑት። ያን ጊዜ በአደባባይ ሊቀ ሰማዕታት የሚል ማዕረግ አገኘ። ሳሩ፣ ቅጠሉ፣ ዛፉ፣ ድንጋዩ ሁሉ ያ ጽሑፍ ተገኝቶበታል። ከዚያ ገዳዮቹ ተመልሰው ሲሄዱ ተከትሎ እረ ወንድሞች ቆዩ ብሎ እነሱን አሳምኗቸዋል። ከዛ ሄዶ በአደባባይ አንተ በትክክል ከሞት መነሳትን የምናውቀው የተቀመጥንበት የሰባው ነገስታት ዙፋን የደረቀው እንጨት እንዲለመልም አድርግ አሉት። እንዲለመልም አደረገው። አናምንም ብለው እንደገና አሰቃይተው ቅዱስ ጊዮርጊስን ገደሉት። እንደገና ከሞት ተነሳ። ከሞት መነሳትን እንድናምን ከፈለክ የሞተ ሰው አስነስታ አሳየን አሉት። በዚያ ጊዜ ነው ረገጸ ምድረ አንስአ ሙታነ፣ የቆመባትን መሬት ቢረግጣት ብዙ ሺህ ሙታን እዚያ ተነሱ። ደግሞ የሚገርመው ክርስቲያን ያልነበሩ ነበሩና ከሲኦል ነበር የመጡ። ሙታንን አስነስቶ እንዲጠመቁ አድርጎ ዞሮ ተመልሰው አርፈዋል። መንግስተ እግዚአብሔርን ወርሰዋል። ቅዱስ ጊዮርጊስ ይህን ሁሉ ሲሰቃይ ቆይቶ ንጉሱ ማሰቃየት ሲሰለቸው ቅዱስ ጊዮርጊስን ወስዶ አንዲት ድሃ መበለት፣ ክርስቶስን የማታውቅ ክርስቲያን ያልሆነች መበለት ቤት ወስዶ አሰረው። ያቺ ሴት ልጇ ጆሮ አይሰማም፣ ዓይኑ አያይም፣ አፉ አይናገርም፣ እጅ እግሩ አይሰራም። እንግዲህ በዘመንኛ አነጋገር ለጉድ የፈጠረው ይመስላል። እግዚአብሔር ግን ሰውን ለጉድ አይፈጥርም በእውነቱ። ኋላ ደግ ናትና ምንም እንኳ ክርስቲያን ባትሆን ደግ ሰው ናትና ለሱ ምግብ ልትፈልግለት ወጣች። ያን ጊዜ ቅዱስ ሚካኤል መጥቶ ብርሃን አንጥፎ የሰማይ መና አውርዶ ቅዱስ ጊዮርጊስን መግቦታል። ተመልሳ ስትመጣ ሁለት ነገር አስደነገጣት። አንደኛ ቤቷ በበጎ መዓዛ ተሞልቷል። ሁለተኛ የቤቱ ምሰሶ በቅሎ ለምልሞ አፍርቶ ትልቅ ዛፍ ሆኖ ቤቱን ጋርዶታል። አምላኮሙ ለክርስቲያን ተመሲሎ ሰብአ መጽአ ኀቤየ፣ የክርስቲያኖች አምላካቸው ኢየሱስ ክርስቶስ ሰው መስሎ ቤት ገባለች። ኢኮንኩ አምላከ፣ እኔ አምላክ አይደለሁም፣ አላ ገብረ አምላክ፣ እኔ ኢየሱስ ክርስቶስ ባሪያ ነኝ። እንኪያስ የዚያ ድንቅ አድራጊ ኢየሱስ ክርስቶስ ባሪያ ከሆንክስ፣ አገልጋይ ከሆንክስ ልጄን አድንልኝ አለችው። አምጪው አላት። ጸሎት አድርጎ ዓይኑን አበራለት። ሌላውስ አለችው። እሱም በሌላ ቀን አላት። ኋላ ንጉሱ ሲያልፍ ያንን ትልቅ ዛፍ አየና ምንድን ነው ሲሉ ጊዮርጊስ እኮ እንዲህ ያደርጋሉት። አሁንም አመጥቶ አሰቃየው። ኋላ ሲሰለቸው አንተ ግን ለምንድን ነው ለእኔ ጣዖት የማትሰግድ አለው ዱዲያኖስ ቅዱስ ጊዮርጊስን። አሁንስ ደክሞኛል፣ ሰልችቶኛል፣ በቃ ለአንተ ጣዖት እሰግዳለሁ፣ ግን የምሰግድ አለው ሁሉን ሕዝብ ሰብስበ በአደባባይ ነው፣ ለብቻ ያልሰግደም አለው። ኧረ እሱማ የእኔ ደስታ አይደለ አለው። ደስ እያለው ቅዱስ ጊዮርጊስን ወስዶ ቤተ መንግስቱ ማስገባት፣ ከዛ አዋጅ ማስነገር፣ ተሰብሰቡ ጊዮርጊስ ለጣዖት ሊሰግድ ነው ተብሎ ሕዝብ ተነገረ። በማግስቱ ያን ሌሊት አሁን የነገርኳችሁን የቅዱስ ዳዊት መዝሙርን ሲጸልይ አደረ። ቅዱስ ጊዮርጊስ በመከራው ዘመን ሁሉ 7 ዘመን በስቃዩ ሁሉ መዝሙረ ዳዊት ነበር የሚደግም። ታዲያ ፍካሬ ዘጻድቃን ብሎ ሲደግም ሲደግም እዚች ላይ ሲደርስ እዚች ላይ ወእነግር ስምዐከ በቅድመ ነገሥት ወኢይትኀፈር፣ ምስክርነትን በነገስታት ፊት እናገራለሁ አላፍርምም የሚለው አንቀጽ ላይ ሲደርስ ማን ይሰማል? ንግስቲቱ እለእስክንድሪያ የዱዲያኖስ ሚስት በጣም ወአደማ ነገሩ ይላል። በቅዱስ ጊዮርጊስ ያደረ መንፈስ ቅዱስ ቃሉን ወስዶ ጆሮ ሲከትላት የቅዱስ ዳዊት መዝሙር ስትሰማው ጣዕሙ ደስ አላትና 150ውን መዝሙር ከጨረሰ በኋላ ተርጉምልኝ አለችው። ከጥንተ ተፈጥሮ እስከ አዲስ ተፈጥሮ አስተምሮ ክርስቲያን አደረጋት። ከዚያ በማግስቱ ቅዱስ ጊዮርጊስ ወደ ምስክርነት አደባባይ ሲሄድ ይሰግዳል ተብሎ ያቺ ሴት ወሬውን ሰምታ እውነት መስሏት እያለቀሰች ስትመጣ ወአክሞሰሰ ይላል ቅዱስ ጊዮርጊስ ፈገግ አለ። አስቀምጨው ልጅሽን አላት። ቁጭ አለ። ህዝቡ ተሰብስቧል። መኳንንቱ፣ መሳፍንቱ፣ ወይዛዝርቱ በሙሉ እዛ ተሰብስቧል። አሕዛብ በሙሉ። ከዚያ ደግሞ የጣዖት ካህናት ተሰብስበዋል። ከዚያም ያንን ሕፃን ለከ እብለከ፣ አንተ ሕፃን እናገርሃለሁ ተነስ አለው። ቃሉን ሲሰማ ያ እጁ አይሰራም ነበር አለ። ብድግ እጅ እግሩ ተፈታለት። ሂድና ጣዖቱን የኢየሱስ ክርስቶስ ባሪያ ጊዮርጊስ ና ይልሃል በለው አለው። ጆሮ ተከፈተ፣ አፉም ተከፈተ። ሄደ። እንዳለው አድርጎ ጠርቶ አመጣው። ታላቅ ንጹስታ ሆነ፣ ፍርሃት ሆነ። ቅዱስ ጊዮርጊስ እውነቱን ተናገር አለው። ሰይጣን ራሱን ገልጦ ወጣና እውነቱን መሰከረ። ምድር ተከፍታ ተዋጥሃለሁ፣ ከነ ካህናተ ጣዖቶቹ ምድር ተከፍታ ዋጠችው። ታላቅ ሁካታ ሆነ። ብዙ ሰው እዚያ ሞተ። ብዙዎቹ አሕዛብ ደግሞ አምነው ለቅዱስ ጊዮርጊስ አምላክ ሰገዱ፣ ለኢየሱስ ክርስቶስ ክርስቲያኖች ሆኑ። ቅዱስ ጊዮርጊስን አሳስሮ ዱድያኖስ ወደ ቤቱ ተመልሶ ሲገባ ምን ሆነህ ነው የተበሳጨ አለችው። ጊዮርጊስ ጉድ ሰራኝ እኮ። ምን አደረገ? እንደዚህ እንደዚህ። አይ ክርስቲያኖችን አትቃወማቸው አላልኩም? አምላካቸው ኃያል ነው፣ የዘገየ ቢመስልም ስራው ድንቅ ነው አለችው። ለካ አንቺም የሱ ሆነሻል ብሎ ወስዶ በየከተማው አስጎትቶ በመጋዝ አሰንጥቆ አንገቷን አስቆርጦ እለእስክንድሪያን አስቀድሞ ቅዱስ ጊዮርጊስ በ23 ሊሰዋ በ15 ገሏት። እሷ ሰማዕትነት ተቀብላለች፣ የንጉሥ የዱድያኖስ ሚስት። ከዚያ በኋላ ቅዱስ ጊዮርጊስን በብዙ አሰቃይቶ በዚች ዕለት ግደሉት ብሎ አዘዘ። ለአራተኛ ጊዜ አንገቱ ሲቆረጥ አስቀድሞ ትንሽ ልጸልይ አላቸው። መላእክት በአየር ተሰብስበው እሱን ሊቀበሉ አሉ። ጌታ እመቤታችን በጸሎቱ ስለ ሰው ልጆች ሁሉ ቸርነትን ከለመነ በኋላ ጌታ ሆይ ሰብአውን ነገስታት ግን ይበቃል፣ ከኔ በኋላ ማንንም እንዳያሰቃዩ እሳት ከሰማይ ወርዳ ትብላቸው አለ። እሳት ከሰማይ ወርዳ በላቻቸው። ቅዱስ ጊዮርጊስ እንግዲህ ደም ወማይ ወሐሊብ እምነ ክሳዱ ፈልፈለ እንዲል መጽሐፍ ከአንገቱ ደም ውሃና ወተት ፈሷል። ይኸውም የተጋድሎው የስጦታው መገለጫ ነው። ሰባት አክሊል ወርዶለታል። ሊቀ ሰማዕታት ሆኖ ተሾሟል። የክብር ክብር አግኝቷል። ታዲያ ቅዱስ ጊዮርጊስ ሕይወቱን የተገነባው በምን ነበረ ብትሉ ሐሰትን ይዘው ሐሰትን ተደግፈው የኖሩ ሰብአ ነገስታትን እውነትን በመግለጥ ምን እያለ ወነግር ስማከ ጌታዬ ሆይ ምስክርነትን እውነትን እናገራለሁ፣ በቅድመ ነገስት ለነገስታት እነግራቸዋለሁ፣ ወኢተአፈር ስለዚህ ነገርም ስለዚህም አላፍርም እያለ ሲያስተምር ኑሮ ነውና ሰማዕትነት የተቀበለ። ዛሬ የቅዱስ ጊዮርጊስ ሊቀ ሰማዕታት አሁን ዓመታዊ በዓሉ ነው። የቅዱሱ ሰማዕት በረከቱ ይደርብን፣ ጸጋው ይደርብን። ሌላ ዛሬ መቼስ በዝክረ ቅዱስ ዳዊት እመቤታችን ማንሳት የተገባ ነገር ነውና በርዕሱም ማስታከን እመቤታችን መዝሙረ ዳዊት ትጸልይ ነበርና እመቤታችን ድንግል ማርያም ምንም እንኳ በአደባባይ ወጥታ ከነገስታቱ ጋር ባትነጋገር ከንጉሱ ከሄሮድስ የእውነቱን አምላክ ተሸክማ እውነትን ይዛ እመቤታችን ድንግል ማርያም ንግስተ ሰማያት ወምድር ከቤተልሔም ከናዝሬት ከገሊላ ተሰዳ ግብጽ፣ ኢትዮጵያ ስትዞር መከራ ስትቀበል ኑራለች። መጨረሻም ነገስታቱ ልጇን ሰቅለው ገለውባታልና ኋላም መከራ ሲያጸኑባት ኖረዋልና እመቤታችን ድንግል ማርያም ይህን ትጸልይ ነበረ። አንድም የቅዱስ ጊዮርጊስ ረዳቱ ቅዱስ ጊዮርጊስን ስትረዳው የኖረች ዛሬ ይህ ሊታወቅ ተውላጠ ጻማሁ ወሕማሙ ዘተለዓለ ሞገሰ ስሙ በፍልሰትኪ ድንግል ተቶስሐ ፍልሰት አጽሙ እንዘ ይብል ሶበ ጸለየ ኀቤሃ ቀዲሙ ምስለ ፍልሰትኪ ደምርኒ እሙ እንዳለ ደራሲ መልክአ ፍልሰታ ላይ እመቤታችን ድንግል ማርያምን በመከራ ሁሉ ስታጸናው ሲጀመር ጀምሮ ቅዱስ ጊዮርጊስን ስታጸናው የኖረች መጨረሻም ላይ በክብር ይዛው ያረገች ዋጋ ጸጋ ያሰጠችው የቅዱስ ጊዮርጊስ እመቤት ኋላም ፍልሰቱ በፍልሰቷ ቀን የሆነለት እመቤታችን ማውሳት ይገባል። ዛሬ ለታመሙ ፈውስ በተለይ ቸነፈር፣ ወረርሽኝ፣ አንዳንድ ጊዜ ወባን ለመሰሉ ህመሞች መድኃኒት የሆነ አባት ቅዱስ ሮቆ መስተጋድል ዛሬ ዓመታዊ በዓሉ ነው። ስለዚህ በሽታ መድኃኔዓለም እንዲያርቅልን በቅዱስ ሮቆ አምላክ መማጸን ይገባል። ከሁሉ በላይ ግን ዛሬ ዳግሚያ ትንሣኤ ነው። የጌታችን መድኃኒታችን ኢየሱስ ክርስቶስ የትንሣኤው በዓል ነው። የትንሣኤው መታሰቢያ ነው። ቅዱስ ቶማስን እናስባለን፣ ቅዱሳት አንስት እናስባለን። እግዚአብሔር አምላካችን ከትንሣኤው ብርሃን በረከት ጸጋ ያሳትፈን። በመጨረሻ የምላችሁ አሁንም ጸልዩ፣ እንጸልይ። ለሀገር ለቤተ ክርስቲያን ሲባል እንጸልይ፣ ለእኛም ጸልዩልን። መድኃኔዓለም ቸሩ ልብ ላጡት ሁሉ ልብ ይስጣቸው። መድኃኔዓለም ቸሩ ልባቸውን ይምራላቸው። ማንም ሰው ግን እውነትን አፍኖ ማስቀረት አይችልም። ለምን? ገፋኢና ተገፋኢ በጊዜው ቦታ መለዋወጣቸው አይቀርም። ሁልጊዜ ተሳዳጅ፣ ሁልጊዜ አሳዳጅ መሆን የለም። ስለዚህ እግዚአብሔር ለሁሉም ሰው አይምሮ ላጣ ሁሉ አይምሮ፣ ለቦ ላጣ ሁሉ ለቦ እንዲሰጥ እንመኛለን። ሰላሙን፣ ምሕረቱን፣ ፍቅሩን እንዲሰጠን እንጸልያለን። እንግዲህ ለዛሬ ይሄው ይበቃናል። ያው በከፍተኛ የህመምና የድካም ስሜት ነው ያለነው። ያው ታውቁታላችሁ፣ አካባቢያችን ሁኔታችን ምን ላይ እንዳለ። ህመማችን ምንድን ነው? የተለመደው ህማም ብቻ ሳይሆን የሀገርና የቤተክርስቲያን ጉዳይ ህመም ነው፣ ህመም ነው። ከዚህ በላይ ህመም የለም። የእኛ ህመምማ ምን ቁም ነገር አለውና በዚህ ጊዜ ሆነን የቅዱስ ዳዊት ነገር ሆኖብን ዝክሩ እንዳይቋረጥ ነው እንጂ ለትምህርት የሚሆን ጊዜ አልነበረም እና ለዕለት ያለን ነገር ይህንን ይመስላል። የቅዱስ ዳዊት ሀብቱ፣ የእመቤታችን ጣዕመ ፍቅሯ፣ የቅዱስ ጊዮርጊስ የአባ ሮቆ በረከታቸው፣ የትንሣኤው ብርሃን በሁላችን ላይ ይደርብን፣ ይደርብን። መድኃኔ ዓለም ቸሩ ከክፋት ከኃጢአት ከገሃነመ እሳት ይሰውረን። ቅዱስ ዳዊት አድኅነኒ እምጸላኢ ዘአምሳለ ማይ ብዝኁ እስመ ከንቶ ነበበ ላዕሌየ አፉሁ እንዳለ በሐሰት የሚከሱን ሰዎች አእምሮ ለብዎ ይስጣቸው። ሌላ አንልም።
ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን።